እንዴት ናችሁ አድማጭ ተመልካቾቼ? ያው መጥቻለሁ። እንግዲህ አሁን በአጠናን ቴክኒክ part 1፣ part 2፣ part 3 ብዬ አጠቃላይ የአጠናን ቴክኒኮችን፣ አሁን ስትራቴጂዎችን፣ አሁን ደግሞ ዛሬ specific የሆኑ ወይንም አንዳንድ ውጤታማ የሆኑ ሳይንቲስቶች ወይንም የሳይኮሎጂ ሰዎች ተማሪዎች በዚህ መልክ ቢያጠኑ ብለው ዲዛይን ያደረጓቸው የአጠናን ቴክኒኮች አሉ። አንደኛው ቴክኒክ ዛሬ ማስተዋውቃችሁ አንዱ ቴክኒክ Feynman's technique ነው። በአንድ በሳይንቲስት ስም የሚጠራ ቴክኒክ ነው። አንደኛው SQ3R method ይባላል። SQ3R method ብዙዎቻችሁ ልታውቁ ትችላላችሁ ይሄንን። ሶስተኛው of course ዋናው እስካሁን ባለው የእንትን ውስጥ ቪዲዮዎቹም ውስጥ ጠቅሼዋለሁ። Pomodoro technique ይሉታል። Pomodoro technique ወደ ጣሊያን ይወስድናል እና ሶስቱን እዚህ ላይ ባጭሩ አስተዋውቃችኋለሁ። ጠቃሚ ናቸው፣ ውጤታማ ሰዎቹ በዚህ መልክ ወይም ተማሪዎች በዚህ መልክ ቢያጠኑ፣ ቢያነቡ ወይም ቢማሩ ውጤታማ ይሆናሉ ብለው ዲዛይን ያደርጓቸው ነው። እና መጀመሪያ ወደ Feynman's technique ነው። ፌይንማን ትንሽ ልበላችሁ ስለ ፌይንማን። ሪቻርድ ፌይንማን ይባላል። እጅግ የምወደው ከአሜሪካ የማንሃተን ፕሮጀክት brilliant mind ኦች ውስጥ አንዱ ነው። የፕሮጀክቱ የማንሃተን ፕሮጀክት ምንድን ነው ካላችሁኝ፣ አሜሪካ atomic bomb የሰራችበት አንድ ትልቅ ፕሮጀክት ነው። እዛ ፕሮጀክት ውስጥ ከተካተቱ ሳይንቲስቶች፣ አሻራቸውን ካስቀመጡ ሳይንቲስቶች አንዱ ሪቻርድ ፌይንማን ነው። እጅግ በጣም አዝናኝ፣ ሁሉን ነገር ቀላል አድርጎ ማስተማር የሚችል፣ artistic አድርጎ አቅርቦ ማስተማር የሚችል፣ ማስተማርም ይችላል፣ ማንበብ ብቻ አይደለም። Of course ሪቻርድ ፌይንማን ከሌሎቹ ሳይንቲስቶች የሚለየው average IQ ነው አለው የሚባለው፣ average IQ እና ያን ያህል brilliant የሆነ የወጣ IQ ባለቤት አይደለም። ለምንድን ነው ግን Nobel Prize ሁሉ እንዲያሸንፍ ያደረገውና ብዙ አስተዋጽኦ እንዲያደርግ ያደረገው? አንባቢ ነው። አንባቢ ነው። ሲያነብ ደግሞ የራሱን ቴክኒኮች ተጠቅሞ ነው አሁን ለእኛ የሰጠን ቴክኒኮች Feynman's technique ተብለው የሚጠቀሱ ቴክኒኮችን ሰጥቶናል እና እነዚህ ቴክኒኮች ይጠቅሟችኋል ብታነቡ። ፌይንማን technique ቀላል ነው። አራት ዋና ዋና ሀሳቦች፣ step ኦች አሉት። የመጀመሪያው study the topic ይላል። Feynman technique የመጀመሪያው study the topic፣ አጥናው። አንድን ልታጠና የፈለግከውን topic አጥናው። እንግዲህ ስናጠናው እስካሁን ያወራናቸውን በሌሎች ቪዲዮዎች ቪዲዮ 1፣ 2፣ 3 ያወራናቸውን ቴክኒኮች እንጠቀማለን። Like active learner ሆነ active አጥኚዎች ሆነን ነው ማጥናት ያለብን። Active ሁን፣ passive አትሁን። Active ሁን። ዝም ብለህ መሸምደድ መሸምደድ ሳይሆን just actively አጥና። ጥያቄ በመጠየቅ ማጥናት አንዱ ራሱን የቻለ active learning ነው። Rehearse በማድረግ ማጥናት፣ ያነበብከው እንደገና rehearse፣ ጥያቄ በመስራት ማጥናት፣ ለሌላው በማስረዳት ማጥናት፣ spaced repetition መጠቀም። Repetition is very important። ስለዚህ ምን ይላል ፌይንማን በመጀመሪያ ህጉ? Study the topic ወይንም ልታጠና ያሰብከውን ርዕስ፣ ዋናው ማጥናት የፈለግከውን ነገር ርዕስ አጥናው፣ actively አጥናው። እና ሁለተኛ ላይ ሲሄድ ካጠና በኋላ ያው repeat እናደርጋለን፣ actively እናጥናዋለን። ካጠና በኋላ explain it in simple way to others፣ ለሌሎች explain አድርገው። ለሌሎች ስንል ሌላ ሰው ፊት ለፊት አድርገው ወይም ባዶ class ውስጥም ሊሆን ይችላል። ይህ ለሌሎች teach to others please። ያጠናኸውን ነገር በትክክል አስቀምጠኸዋል፣ ገብቶሃል የሚለው ለማየት፣ በደንብ memorize አድርገሃል የሚለው ለማየት ለሌሎች አስረዳው። Explain it ሁለተኛው step ነው። Explain what you have studied to others እና ይሄ ትልቅ step ነው። እና ገብቶ ባዶ class ውስጥ ያስተምር ነበር። ወንበሮቹን ደርድሮ ለሌሎች ያስረዳ ነበር። ለሌሎች ማስረዳት ወይም ደግሞ ዝም ብለን rehearse even ዝም ብለን ባዶ ስፍራ ያንን እያስታወስን እንዲህ ነው እንዲህ ነው እያልን ለሌላው ያነበብነው መናገር or teach ማድረግ። እና በሶስተኛው step ላይ highlight and review ይላል። Review በድጋሚ መልሶ ማየት ነው። Highlight ዋና ዋና ፍሬ ሀሳብ የሆኑ ነገሮችን እንደገና እያነበብን በ topic ኡ ላይ ዋና ዋና main topics highlight እናደርጋለን። Review እያደረግን we highlight, we review።
We highlight, we review, highlight and review። እና ሶስተኛው የፌይንማን technique highlight and review the article or the topic that you have been reading. You go back and observe the material that you're reading. ያን material ታነቡት የነበረው material እንደገና ታዩታላችሁ፣ review ያደረጋችሁ highlight ታደርጉታላችሁ፣ ታሰምሩበታላችሁ። ዋና ዋና ፍሬ ሀሳቡ ላይ አስምራችሁ highlight አድርጋችሁ እንደገና review ታደርጉታላችሁ። Okay, we review ዋና ዋና ሀሳቦችን highlight አድርገን እንደገና እነሱን ሀሳቦች እናበለጽጋቸዋለን። በአራተኛ ደረጃ ላይ repeat, you see, repeat until you are sure that you can explain it in a very simple way to others። ደግመህ ደግመህ ታየዋለህ፣ ደግመህ ታየዋለህ። አሁን review, highlight and repeat, highlight and review ስናደርግ ዋና ዋና ሀሳቦች ላይ ለምሳሌ ምናልባት gap ካለብን ይላል ሪቻርድ ፌይንማን፣ gap ካለብን፣ ጽንሰ ሀሳቡ በደንብ ያልገባን፣ highlight ያደረገው ነገር ካለ refer አድርገን በደንብ እንዲገባን ሌላ መጽሐፍ እናነብና በደንብ አድርገን ጨብጠን እንይዘዋለን ይላል። እዛ ላይ ነው you can ምንን ማወቅ ያስችላል? Highlight እና review gap area ዎችን did I በትክክል ይሄን concept ተረድቼዋለሁ፣ ካልተረዳሁት ሌላ reference እንደገና አገላብጣለሁ ማለት ነው። ስለዚህ highlight and review so that you may find your gap if there is any gap area ን ማየት። ከዛ መጨረሻ ላይ please just repeat it until እስከ መቼ repeat ነው until you are 100% sure you can explain to somebody in a very simplistic way, even ለህፃን በሚገባ መልክ ነገርየውን ማስረዳት እስክትችል ድረስ repeat አድርገው ነው የሚለው። እነዚህ እንግዲህ የፌይንማን technique ናቸው፣ እንዳትረሷቸው። Revise አደርጋቸዋለሁ። የመጀመሪያው study the topic ነው። Study the topic እናጠነዋለን። ያው ስትራቴጂ፣ የጥናት ስትራቴጂ ተጠቅመን እናጠነዋለን። ሁለተኛው explain it to others፣ ለሌሎች explain ማድረግ ነው፣ ማስረዳት ነው። የገባንን ነገር ያነበብነውን ነገር ማስረዳት ነው። ሶስተኛው highlight and review ነው። Gap area ችንን እናገኛለን። እዚህ በደንብ ያልገባንን እንደገና ሄደን ፈልገን እንድናነብ ያደርገናል። አራተኛው repeat until you can explain the content of what you have read in its simplest form, even toddler can understand you ይላል። እንዲያውም በቃሉ የ toddler ማለት ጨቅላ ህፃን፣ ጨቅላ ህፃን በሚረዳህ መልኩ አቅለህ ለሌሎች ማስረዳት ስትችል ነው። የዛን ጊዜ እርግጠኛ ነህ ገብቶሃል ማለት ነው። እና ባካችሁ ፌይንማን smart ወርቃማ ጭንቅላት ያለው ሳይንቲስት ነው፣ የፊዚክስ ሳይንቲስት ነው። ብዙ achievement አለው እና ይህን apply አድርጉት።